እንዴት አላችሁ? ልጆቻችን ሁሉ መልካም ነው። ይመስገን አምላክ ይመስገን ፈጣሪ። ይሄ ሚስተር የተባለው ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድን ነው የዘጠነኛ ክፍል የመጨረሻውን ክፍል ይሆናል። Chapter 5 የመጨረሻውን ክፍል ምን ይለናል? How to secure yourself and your computer system ይለናል። እዚህ ጋር የምናወራው computer security system ላይ በምናወራበት ጊዜ ኮምፒውተራችን በደህንነቱ መጠበቅ ብቻ ሳይሆን ራሳችንን መጠበቅ የሚል ነገር አለው። እንዴት ነው የምንጠብቀው ራሳችን የሚለውን ነገር ጥያቄ ሊሆን ይችላል እና በጣም ወሳኝ ነው ማለት ነው። ብዙ ነገሮችን ስለምናይ ስለምናገኝ ሁልጊዜም computer security ኮምፒውተራችን ብቻ ሳይሆን ራሳችንንም መጠበቅ ያስፈልጋል። እስኪ ወደ ውስጥ detail እያንዳንዱ ገብተን እንመልከት። ታዲያ ቪዲዮ like፣ share ባደረጋችሁ ለትምህርታችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ። በዚሁ እግረ መንገዳችን የምናስተላልፈው መንገድ ምንድን ነው? @MrEdu60 የተባለው ቻናላችን፣ Math with አሸናፊ የተባለው maths የምትማሩበት ቻናላችን በምትገብታችሁ በምታዩበት ጊዜ VPN ን ከ Play Store ከ App Store አውርዳችሁ እሱን on አድርጋችሁ ብታዩ እኛን support እያደረጋችሁን መሆኑን በዚሁ እናውቃለን ማለት ነው። ይህን ስለምታደርጉ ከዚሁ እያመሰገንን ወደ ትምህርት እንሂድ። መልካም ጊዜ፣ መልካም ቆይታ። ምን ይላችኋል እዚህ ጋር? How to secure yourself and your computer system ይለናል። ምንድን ነው እንዴት ነው ራሳችንን የምንጠብቀው? አንደኛው፣ ሁለተኛው ደግሞ እንዴት ነው ኮምፒውተር system ኣችን ወይም ኮምፒውተራችን እንዴት ነው የሚጠብቀው የሚለውን ነገር ሀሳብ እዚህ እንማማራለን። እዚህ ጋር ወሳኝ point እዚህ ጋር የመረዳትና ማወቅ ያለብን ይችን point እንዳረሳ፣ ይችን point እንዳረሳ። Okay፣ ምንድነው እዚህ ጋር መርሳት የሌለብን ምን ይላችኋል? Bank፣ insurance company፣ hospital፣ many other institution store their valuable information in computer system, despite the fact that risk computer secure both natural man-made are immutable እና this precaution is extremely important ይላቸዋል። ምንድን ነው በየትኛውም company ድርጅትም ሆስፒታል ሊሆን ይችላል፣ ባንክ ውስጥ ሊሆን ይችላል። የትኛውም ሴክተር ላይ በምትሰሩበት ጊዜ በምታከናውኑበት ጊዜ በጣም vital የሆኑ information ኖች መረጃዎችን ልናስቀምጥ እንችላለን። ስለዚህ እነዛን የምናስቀምጣቸውን data ዎች ምን ማድረግ አለብን? Secure ማድረግ አለብን። ስለዚህ secure ስታደርጉ ግን እነዚህ ችግሮች ምን ሊሆን ይችላሉ ማለት ነው? Split ከፋፍለን ማየት ያለብን ነገር ምንድነው? Natural እና man-made ናቸው ችግሮች ማለት ነው። ስለዚህ እነዚህ natural man-made ኦችን ምን ማድረግ አለብን ማለት ነው? ጥንቃቄ ማድረግ አለብን። ስለዚህ እዚህ ላይ የሚላችኋል precaution extremely important ነው። በጣም በጣም ምን ማድረግ መጠበቅና መከላከል ወሳኝ ነው። ለምን እነዛ vital information የሆኑት damage ቢሆኑብን ቢጠፉብን በ natural ም ሆነ በ man-made የተነሳ በጣም ብዙ ችግሮች ስለሚደርሱብን እነዚህን ጥንቃቄ ማድረግ በጣም ወሳኝ ነው እና እነዛን point ኦች እዚያ ያነሳልናል። ከዛ very important employee customer 90-10 rule computer security ይላቸዋል። ስለዚህ 90% good ይላቸዋል፣ 10% technical practice አለ ይላቸዋል። ይሄ ብዙ ጊዜ በምንሰራበት ጊዜ የምናያቸው ነጥቦች ናቸው። ከዛም ይላቸዋል the good of customer practice start with have sufficient level of security awareness። ስለዚህ everybody ከኮምፒውተር ጋር ተያይዞ ራሳቸውን ምን ማድረግ አለብን? ከላይ እንዳነሳ ነው natural man-made ሊሆን ይችላል። እነሱን በምንከላከልበት ጊዜ ምንድን ነው ማድረግ ያለብን ማለት ነው? Sufficient የሆነ awareness ኡ እውቀቱና know-how ሊገባ ሊኖረን ይችላል። እንዴት እንደምንጠቀም በአግባቡ ቢያጋጥሙ እንዴት እንደምንከላከል የሚሉት ነገሮች እዚህ ጋር በደንብ አድርገን መረዳት ያስፈልጋል፣ ማወቅ ያስፈልጋል። ከዛም ይላችኋል a book of internet service school put forward the following student to know። ስለዚህ ምንድነው የ internet service በ safety በምንጠቀምበት ጊዜ ለተማሪዎች ይሄ መጽሐፍ የሚከተሉትን point ኦች wisely እንድንመለከታቸው እንድናስተውላቸው ብሎ እዚህ ጋር አስቀምጦልናል። የመጀመሪያው ምንድነው? The internet is powerful that should be used wisely ይላቸዋል። ስለዚህ ኢንተርኔት ብለን የምንጠራው powerful ነው። ስለዚህ የዓለም data መረጃዎችን access ከዓለም ህዝብ ጋር የምንገናኝበት communicate የምናደርግበት ስለሆነ ምንድነው እነዛን ነገሮች ምን ማድረግ አለብን ማለት ነው? Wisely መጠቀም አለብን። Wisely ካልተጠቀምን ለጉዳት ሊሆን ይችላል ማለት ነው እነዛ ነገሮች። እና ሁሉም የራሱ advantage disadvantage ስላለ ሁልጊዜም advantage ኡን እያየን እየመረጥን ብንመለከት እኛም ተጠቅመን የሀገራችን ህዝባችንን ልንጠቅም እንችላለን ማለት ነው። Okay፣ የመጀመሪያው የሚላችሁ is allow student access vast library previous unavailable resource ይላቸዋል። You see ለምሳሌ እኛ የምንጠቀመው ላባጫው ለምሳሌ በምትማሩበት ትምህርት ቤት ዘጠነኛ ሊሆን ይችላል፣ 10፣ 11 በምትማሩበት ሰዓት የምታገኙት access material print ሆኖ በ lab ኣችሁ በ library ያችሁ ልታገኙ ትችላላችሁ። ግን በጣም ብዙ በጣም ውድ cost፣ በጣም cost ያላቸው data ዎችን መረጃችሁን ወይም መጽሐፍቶችን ላታገኙ ትችላላችሁ። ነገር ግን ኦንላይን ላይ ኢንተርኔት ሆናችሁ freely የምታገኙበት option በጣም ሰፊ ነው። ዩቲዩብ አሁን ለምሳሌ እየተማራችሁ ነው አይደል? በእኔ ዩቲዩብ ሌሎችንም ትምህርት ብትማሩ ምንድን ነው high supportive ነው። ስለዚህ በጣም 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 ምንድነው ለኛ ጠቃሚ ነው። ስለዚህ unavailable አያችሁ resource በ library ያችን ላይ resource ኡ available ያልሆኑትን በዛ ላይ ልናገኛቸው ስለምንችል የመረዳት አቅማችንም የምናገኘው resource በጣም በዛው እየሰፋ ስለሚሄድ አንደኛው ይሄ ነው ማለት ነው። ሁለተኛው it is also enable student communicate peoples around the world ላይ ከዓለም ጋር ያለችውን መገናኘት መስተጋብር ምን ያደርጋል ማለት ነው? ያጠናክራል። ከ communication ጋር አንጻር ስናይ በጣም ምኑ ትልቁ ሚና እየተጫወተ ነው አይደል? ስለዚህ ይሄንንም እዚህ ጋር ምን ማድረግ የለብን ማለት ነው? መዘንጋት የለብንም። Okay፣ ከዛ ቀጥሎ ምንድነው የሚለን? ይሄ ካለም በኋላ ሶስተኛው it is also provide creative outline of the outlet students kindly writing, art, music, science, mathematics, other topics አያችኋል። ስለዚህ ምንድነው የእኛን creativity ምን እንድናደርግ እንድናወጣና ሀሳባችን እንድንገልጽ ያደርገናል ቴክኖሎጂ ኢንተርኔት። ለምሳሌ በ article በምጽፉበት ወይንም የተለያዩ arting፣ ሳይንስ፣ ሙዚቃ ላይ በተለያዩ ላይ የተሳትፏችሁን በማድረግ በመጨመሩ እንደሚያሰፋ የታወቀ ስለሆነ ይሄኛውም አንደኛው ነው ማለት ነው። ከዛ ምን ይላችኋል እዚህ ጋር? No ይላችኋል እዚህ ጋር፣ know also that not all internet information valid and appropriate። እዚህ ጋር ማስተዋል ያለባችሁ ቅድም ስናወራ እንደነበረው ኢንተርኔት ላይ ያሉ data ዎች መረጃዎች valid እና important ናቸው፣ ሁሉም ጠቃሚና አስፈላጊ ናቸው ብለን የምናስባቸው አይደሉም። Okay፣ አንዳንድ ጊዜ ምንድን ነው ማለት ነው በጣም ለምን ያረጉናል ማለት ነው ለተለያዩ ላልተገባ ነገሮች ሱስ እንዲይዙን እንዲጋባቡን የሚያደርጉ ነገሮች ስላሉ ከነዛ ምን ማድረግ አለብን? መጠበቅ አለብን ማለት ነው። ለምሳሌ የመጀመሪያው ይላችኋል sexual explicit material violate image of affect of student negativity አየችዋል። ስለዚህ ከ sexual harassment ጋር ተያይዞ ያሉትን point ኦች ምን violate ያደርገናል። ስለዚህ በጣም ይሄም ከባዱ ነው። ከዛ ምንድነው sexual predator ነው። ስለዚህ sexual predator አዳኞች ብለን የምንጠራቸው እዚህ ጋር በጣም ምን ይላቸዋል? Will try convince student to trust them። Okay፣ ስለዚህ ምንድነው እነዚህ sexual አዳኞች ብለን የምንጠራቸው ምንድነው እኛን ለ trust ኖሮን የእነሱን activity እንድናረግላቸው እንድንቀበላቸው የሚያደርጉበት ሁኔታ ስላለ ይሄም አንደኛው ምንድነው ማለት ነው። ይሄም በጣም ከባዱ ነው ማለት ነው። ከዛ ሲቀጥል ደግሞ ሶስተኛው ጋር ስትመጡ ይላችኋል internet information may properly negative attitude such as haters, intolerance, dangers of illegal activity such as self injury behavior, gambling, illegal drug use ይላቸዋል። Okay፣ ስለዚህ ምንድነው ኢንተርኔትን በምንጠቀምበት ሰዓት ብዙ ጊዜ ምን የሆኑ ማለት ነው negative የሆኑ attitude ኦችን promote የሚተዋወቁባቸው ናቸው። ለምሳሌ እዚህ ጋር ምንድነው ግጭት እንዲኖር፣ intolerance፣ አንዱ ከአንዱ የመቻቻልን ሁኔታ ምን የሚያደርግ እንዲያጠፋ የሚያደርጉ ነገሮችን የምናይባቸው ናቸው። በተጨማሪ ምንድነው dangerous ወይንም illegal የሆኑ ህጋዊ ያልሆኑ activity ዎች ሊከናወኑባቸው ይችላሉ። Okay፣ ግጭቶች አንዱ ከአንዱ ከምን ላይ ከማህበረሰቡ ጋር ያለውን ከእምነትና ከ culture ከተለያዩ ነገሮች ጋር ተያይዞ ከ norm ጋር ተያይዞ ምንድነው የተለያዩ ግጭቶች እንዲፈጠሩ illegal የሆኑ activity ዎች እንዲከናወኑ የመደረግ chance ኡ ከፍተኛ ነው። ይህም ታውቃላችሁ ኢንተርኔት በፌስቡክ፣ ቴሌግራም የምንጠቀማቸው ነገሮች በጣም ብዙ ነገሮች ስላሉት ከዛ self injury ራሳችንን እንድንጎዳ የሚያደርግ፣ ቁማርተኞች እንድንሆን፣ illegal drugs activity እንድናደርግ አያችሁት ያልተፈቀዱ በጣም እንትኖችን drug መጠጦችን ወይንም የሚጨሱ የተለያዩ ነገሮችን እንድናረግ ሁላ ያደርጋል እና ይሄ በጣም ምንድነው wisely ምን ማድረግ ያለብን ነገሮች ናቸው ማለት ነው። ይሄ ማስተዋል ያለብን። ስለዚህ ሁሌም ጽዱ የሆነ አይደለም፣ የዓለም መረጃ ጽዱ የሆነ አይደለም፣ total የሆነ ግን እኛ እንደ አግባቡና እንደ አስፈላጊው ብንጠቀምባቸው best ነው ይላቸዋል። ከዛ ቀጥሎ ምንድነው እዚህ ጋር የሚያነሳላችሁ internet message people who send them are not always what who them ይላቸዋል። አይታር ስለዚህ ምንድነው እዚህ ጋር የተያያዘው ነገር point ምንድነው? People in chat room, instant message budding of which who visit blog may not be who they are appear to be ይላቸዋል። ስለዚህ በኢንተርኔት chatting ላይ በተለይም በምትጻጻፉት ጊዜ የምታውቁት ጓደኞቻችሁ ሊሆኑ ይችላል፣ ላይሆኑ ይችላሉ። ስለዚህ እነዚህ ነገሮች ደግሞ ምንድን ነው ማለት ነው የእናንተን መረጃዎች ምን የማድረግ ባህሪ ማለት ነው የመጋለጥ፣ ለክፉ ነገሮች የመጋለጥ ሁኔታዎች ያጋጥሙናል እና ይሄንም አለ። ሁለተኛው ጋር ይላችኋል the email can cause of malicious coding infection problem the computer network ይላችኋል። አያችኋል። ስለዚህ ኢንተርኔት በምንጠቀምበት ጊዜ ምን የመሆን ባህሪ ያለው ማለት ነው የኛ መረጃዎች በ malicious ብለን የምንጠራቸው በቫይረሶች ምን የማድረግ የመጠቃትና damage የሚሆንበት ሁኔታ አለ። ስለዚህ ይሄም አንደኛው ነው ማለት ነው። ከዛ ሶስተኛው የሚላችኋል student need to know which information safe to share other online, which should be never share, what share it could put them at risk ይላቸዋል። Okay፣ እዚህ ጋር ምንድነው ተማሪዎቹ ምንድነው የሚያገኟቸውን መረጃዎች የትኛው safe ነው፣ የትኛው share ያደርጋል የሚለውን ነገር know-how እና እውቀቱ ሊኖራቸው ይገባል። ስለዚህ ምንድነው እያላችሁ ያለው እዚህ ጋር should not never share አየሻል። ስለዚህ why share not could be that risk። ስለዚህ የምታገኙቸው መረጃዎች ለሌላ ሳታውቁ share ብታደርጉ ምንድነው የዛ share ያደረጋችሁት ነገር ለሌላው ምን ጉዳት ሊሆን ይችላል። ስለዚህ ለዛ ነው student need to know which information safe to share with other online አየሻል። ስለዚህ ለዛ ለሚልከው data መረጃ ምን መሆን አለበት? Sure, secure, safe መሆን መቻል አለበት ለሌላው በሚያስተላልፍበት ሰዓት። ስለዚህ ያ እውቀቱ ከሌለ ምንድነው risk ላይ የማጋለጥ ራሱንም ሌላዎቹንም የማጋለጥ ባህሪ ስላለው ይሄኛው አንደኛው ነው። ከዛ ቀጥሎ የሚላቸዋል student should never reveal online any information about where living, attach, attends school ይላቸዋል። ስለዚህ ምንድነው ማንኛውም ሰው በተማሪ በሚጠቀምበት ጊዜ ኦንላይን ላይ ምን ማድረግ የለበትም ማለት ነው። አያችሁት? Never reveal on any information about መልቀቅና መላክ የለበትም። የራሱን መረጃ ለማን ማለት ነው ኦንላይን ላይ መልቀቅ የለበትም ይላቸዋል። ስለዚህ እዚህ ጋር በደንብ አድርጋችሁ ማስታወስ አለባችሁ ማለት ነው። ስለዚህ ይሄንን ምን ማድረግ አለባችሁ? ማየት አለባችሁ ማለት። ስለዚህ እዚህ ጋር የሚያወራልን ምንድነው? Student should never reveal online any information about where live, attach in school ይላችኋል። ስለዚህ ምን ማድረግ አለባችሁ ማለት ነው? እነዚህን secure መሆን አለበት እና never reveal አያችኋል። ስለዚህ never ስለዚህ secure ማድረግ አለብን ማለት ነው። ስለዚህ ይሄን online activity በምናደርግበት ከዛ ምን ይላችኋል? Student ይላችኋል student need to be aware the electronic message even though ይላችኋል even though with no friends have leaving electronic footprint that can be misused by another ይላችኋል። አያችኋል። ስለዚህ ምንድነው እያላችሁ ያለው? Student never aware the electronic message aware አሉት even though knowing friend ምን አድርጎም አውቋቸውም። በተጨማሪ ምንድነው የእናንተን የአሻራዎቻችሁ ምን ልታደርጉ ትችላላችሁ? Misuse ሊያደርጉባችሁ ስለሚችሉ፣ ስለዚህ እንደዚህ አይነት ጥንቃቄ ከኢንተርኔት ጋር ተያይዞ ያሉትን ነገሮች ማስተዋል አለብን ማለት ነው። ከዛ ቀጥሎ ምን ይላችኋል? Predator እና cyber bullying hide themselves into internet manipulate student and kid ይላቸዋል። አዩ ስለዚህ እነዚህ አዳኞችና cyber bullying የሚለው የበታችነት እንዲሰማችሁ የሚያደርጉ የተለያዩ መረጃዎችን በመልቀቅ የሚያደርጉት activity ምንድነው? እዚህ ጋር በጣም ተጽዕኖ ከፍተኛ ነው። በልጆቻችን በተማሪዎቻችን ላይ ምን የማድረግ ባህሪ ያላቸው ማለት ነው። የተለያዩ dangerous የሆኑ activity ዎች ምን ሊያደርጉብን ይችላሉ ማለት ነው፣ ሊያከናውኑብን ይችላሉ። Okay፣ ስለዚህ ሊያከናውኑብን ስለሚችሉ እነዚህን ከነዚህ መጠበቅ መከልከል ምን ማድረግ አለብን ማለት ነው ያስፈልጋል ማለት ነው። ስለዚህ ባለፈውም ስንመለከት የነበረው በጣም in detail part 3 ላይ ስንመለከት እነዚህን አይተን ነበር እና በደንብ አድርጋችሁ ማስተዋል አለባችሁ። ስለዚህ እነዚህ ተማሪዎችና ህፃናቶች ምን የማድረጎች ባህሪ ያላቸው ማለት ነው ከኢንተርኔት ላይ ከይዞ expose የመጋለጥ ከ predator ከአዳኞቹ ከተለያዩ እንትኖች illegal ከሆኑ activity ከሚያደርጉ ሰዎች ጋር የመገናኘት፣ ስለዚህ ይሄን ነገር ጥንቃቄ ማድረግ አለብን። ሌላ student must learns how to avoid dangerous situation, get adult helps አየሻል። ስለዚህ ምን ማድረግ አለባቸው ማለት ነው እነዚህ ተማሪዎች ከትላልቅ ሰዎች ምን የማድረግ እርዳታን የማግኘትና የመደገፍ ባህሪ ይኖራቸዋል። ስለዚህ ምን ለማድረግ ማለት ነው ከነዚህ dangerous ከሆኑ activity ዎች ምን ለማድረግ ለመራቅ ማለት ነው። ስለዚህ ይሄ ነገር እዚህ ጋር በጣም ማስተዋል አለብን። ከዛም ይላቸዋል sexual predator ቅድም ስናወራ deceive students by pretending of students themselves, sometimes lure young people surface False sensitive security, blind trust, try to alternate them from their family ይላቸዋል። አዩ። ስለዚህ እዚህ sexual predator የምንላቸው ምንድነው የሚያደርጉት መሰላችሁ? በኢንተርኔት ላይ የምታደርጓቸውን activity blindly እነሱን አምናችሁ ከቤተሰቦቻችሁ ጋር ምን ተቃራኒ ሆናችሁ ብዙ ችግሮች እንዲፈጠር በቃ እኛ ምንድነው blind ነው የምናምን ጥሩ ጥሩ ነው ነገር የሚያደርጉ ይመስሉናል፣ ነገር ግን አያደርጉም። እና ይሄንንም activity የማድረግ ባህሪ ስላላቸው ከነዚህ ልንጠበቅ፣ ልንከለከል፣ ራሳችን save ልናደርግ ይባላል። ስለዚህ falsified የሆነ መረጃዎችን በመውሰድ ምን እናደርጋለን? ራሳችንን አጋልጠን ከቤተሰቦቻችን ጋር ምን የተለየ ባህሪ የወጣ ባህሪ ኖሮ እንድንጣላ ያደርገናል እና ይሄም አንደኛው ነው። ከዛ bullying used internet tools such as instant message and web harass spread false rumors about student ይላቸዋል። ስለዚህ እነዚህ bullies የምንላቸው እነዚህ ሞገደኞች የሚባሉት ከኢንተርኔት ጋር harass ያደርጋሉ። የተለያዩ ስድቦችን የበታችነት እንዲሰማችሁ የሚያደርጉ ነገሮችን ንግግሮችን በማድረግ የተለያዩ false የሆነ rumor ኦችን ትክክል ያልሆኑ መረጃዎችን በመስጠት ምን የማድረግ የመጋለጥ ባህሪ ስለሚኖር ኢንተርኔት በምንጠቀምበት ሰዓት ከነዚህም መጠበቅ ራሳችንን ያስፈልጋል። እና የመጨረሻው የሚላችኋል student need to be no post personal information and picture can allow predator contacts being grooming them for illegal meeting of action ይላቸዋል። አያችኋል። ስለዚህ ምንድነው student ኦች ምን ማድረግ አለባቸው? የተለያዩ መረጃዎችን ከ picture ኦችን ፎቶዎችን ምን ማድረግ የለባቸውም፣ post ማድረግ የለባቸው። እነዚህ በሚደረጉበት ጊዜ እነዚህ predator ወይም አዳኞች ከሚባሉት ጋር በማገናኘት የተለያዩ ችግሮች illegal activity በነዛ post በሚደረጉት post በማድረግ እኛ እንዲጎዱ የማድረግ ባህሪ ያለው እና በጣም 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 ጥንቃቄ ልናደርግ ያስፈልጋል። ስለዚህ በቴሌግራም ላይ፣ በፌስቡክ ላይ፣ በተለያዩ ነገሮች ላይ post በምታደርጉበት ጊዜ ጥንቃቄ፣ እኛ የሚጎዱን አይመስሉንም፣ ነገር ግን ለተለያዩ ጉዳቶች ስለሚያደርሱ እነዚህንም ጥንቃቄ ማድረግ ያስፈልጋል ማለት ነው። ከዛም ይላቸዋል እዚህ ጋር መጨረሻው ላይ personal photo can be easily misused, alter when posted on the internet። አያችኋል። ስለዚህ ኢንተርኔት ላይ post ማድረጋችሁ ምንድነው easily misuse alter ልትደረጉ ትችላላችሁ። አዩታ። ስለዚህ የምትለቋቸውን ነገሮች ያነዛን ያደረጋችሁበት በምታደርጉበት ሰዓት እነዛ ነገር ለምን ሊያጋልጡኝ ይችላል ብላችሁ ለይታችሁ የምታደርጉትን ነገር ማድረግ አለባችሁ ማለት እና ይሄን ነገር እንዳትረሱ። ከዛም ይላችኋል internet activity such as play games, download music or video file enjoyable, student need to be know activities are safe and legal። አየሻል። ስለዚህ የተለያዩ ተማሪዎች ምንድነው እኛ የምናደርገው activity ምንድነው ኦንላይን ላይ game እንጫወታለን፣ ሙዚቃ ልናወርድ እንችላለን፣ ልንዝናና እንችላለን። ስለዚህ እነዛን በምናደርግበት ጊዜ safe እና legal መሆኑንም ምን ማድረግ አለባቸው ማለት ነው፣ sure መሆን አለባቸው። እና ይሄን ነገር አለ። ለምሳሌ ምን ይላችኋል እዚህ ጋር game site can attract sexual predator of the cyber bully የሚላቸው ላይ። ስለዚህ አዩሳር ስለዚህ game ኦች የተለያዩ ነገሮች በሚጫወቱበት ጊዜ sexual predator የ sexual ምን አዳኞች ብለን የምንጠራቸውን ምንድነው ወደ ተለያዩ አይምሯችሁን ሊሰርቁ የሚችሉ ከ sexual ጋር ተያይዘው ያሉ picture ኦች የተለያዩ ነገሮችን በማሳየት ወደዛ የሚመሯቸው ሁኔታ ስላሉ እነዚህም ጥንቃቄ ከነሱ safe መሆናቸውንም እርግጠኛ መሆን አለባቸው። Okay, ከዛ ምንድነው some games may contains pornographic and violent image ይላቸዋል። ላይ ስለዚህ ከ norm ና ከ culture ጋር የወጡ picture ኦችን በመልቀቅ እናንተን disturb ሊያደርጓችሁ እና ምን ሊያደርጉ ይችላል ማለት ነው፣ affect ሊያደርጉ ይችላችኋል። ስለዚህ ከነዚህም መጠንቀቅ አለባቸው። አይ ይላቸዋል እዚህ ጋር student need talk their parents about what is acceptable አያችኋል። ስለዚህ ተማሪዎቻችን ምንድነው ከምን መሆን አለባቸው? ከቤተሰቦቻቸው ጋር አውርተው እነዚህ የሚደረጉትን activity ው እንዲዘጉ ወይንም እንዳይጠቀሙባቸው ወይም ሌላ way እንዲፈጥሩ ማድረግ በጣም አስፈላጊ ነው። ከዛ ቀጥሎ ምንድነው የሚላችሁ student need to know how to detect whether specific file download legal or free malicious code ይላቸዋል። አዩ ስለዚህ ሁሉም website ኦች ምን አይደሉም ማለት ነው፣ legal አይደሉም። ሁሉም website illegal አሉ። ስለዚህ ምንድነው legal ኡ ከ illegal ወይንም official የሆኑና website ኦች አሉ፣ official ያልሆኑ website ኦች አሉ። Okay, ስለዚህ ከነሱ መከልከልና ትክክለኛ legal የሆኑ website ኦችን በመመልከት ራሳችንም መረጃዎቹንም በስርዓቱ ወስደን እንድንጠቀም የሚያደርግ ሁኔታ መፈጠር መቻል አለበት። አያችኋል። ስለዚህ ይሄን ከብዙ angle ማየትና መረዳት ያስፈልጋል። ከዛም ይላችኋል beside having essential security awareness ይላችኋል። አያችኋል። ስለዚህ ጎን ለጎን ምን መሆን አለበት?
Essential security awareness ሊኖራችሁ ይገባል። Okay, it is important that you take preventing the steps have secure computer system, safe internet use። አየህ፣ ስለዚህ safe የሆነ ኢንተርኔት አጠቃቀም እንዲኖራችሁ፣ ኮምፒውተራችሁ secure እንዲሆን ምን ማድረግ አለባችሁ? የሚከተሉትን activity ዎች ምን ማድረግ አለባችሁ? ማከናወን ይኖርባችኋል ማለት ነው። የመጀመሪያው ምንድን ነው? Secure your computer physical ይላችኋል። ስለዚህ ኮምፒውተራችሁን physically ምን ማድረግ አለባችሁ? መጠበቅ አለባችሁ። ይህ ማለት ምን ማድረግ ነው? Installing reliable, reputable, secure antivirus software። አየሁ። ስለዚህ ኮምፒውተሮቻችሁ ምን ማድረግ አለባችሁ? Reliable እንዲሆኑ ማድረግ አለባችሁ። Update የሆኑ ሶፍትዌሮች መጫን አለባችሁ። Antivirus ኦቹንም ማድረግ አለባችሁ፣ መጫን አለባችሁ። Update የሆኑ antivirus ኦች፣ okay። Expire date የሆኑ ከሆኑ update ማድረግ ያስፈልጋል። Okay። ከዛ በተጨማሪ activate your firewall because firewall acts as secure guards between the internet your local area network ይላችኋል። ስለዚህ ምንድነው የሚያገለግላችሁ? ይሄ safeguard ነው። ማን ብለን የምንጠራው? Firewall የምንጠራው ከኢንተርኔት ጋር ተያይዘው የሚመጡትን ቫይረሶች ምን የሚያገለግሉ ማለት ነው፣ የሚከላከሉ ነው። አይቻል። ስለዚህ activate your firewall። ስለዚህ activating your firewall፣ firewall on ማድረግ አለበት። አንድ ጊዜ በምን ሊሆን ይችላል ማለት ነው፣ ድንገት ሳታውቁ ነክታችሁት off ሊሆን ይችላል። ስለዚህ active መሆን አለበት። ስለዚህ firewall act የሚያደርግልን ምንድን ነው? Safeguard of internet your local፣ አያችሁት፣ ከኢንተርኔት ጋርና ከ your local area network ጋር ተያይዞ safe የሚያደርግ፣ ስለዚህ ከቫይረስ ወይም ከ attacker ኦች እንድንከላከል የሚያግዘን ይሄ firewall የምንለው በጣም ወሳኝ ሶፍትዌር ነው። ከዛ ምንድን ነው የሚላችሁ? Stay up to date አያችኋል። ስለዚህ stay up to date latest software of new surrounding your device, perform software update as well as they become available ይላችኋል። አዩ። ስለዚህ ምን ማድረግ አለባችሁ ማለት up to date ምን መሆን አለበት ማለት ነው። የምትጠቀሟቸው ሶፍትዌሮች up to date current እየሆኑ ቢሆኑ ይመረጣል ማለት። ስለዚህ safe መሆናችሁን የምታረጋግጡ በዚህ ነው፣ update መሆናችሁ። ስለዚህ update የምታደርጓቸው ምኖች ናቸው? የምትጠቀሙባቸው ሶፍትዌሮች አሉ። ስለዚህ ምንድነው እነዚህን ብታረጓቸው፣ up to date ሁሉንም ብታረጓቸው የተሻለ ነው፣ ቫይረሳችሁን የምትጠቀሙበትን ሶፍትዌር። ስለዚህ እነዚህ ነገሮች በጣም ወሳኝ ነው። ሌላው ምንድነው? Avoiding click on email attachment unless you know the source, okay። ስለዚህ እዚህ ጋር ምንድነው source ኡን እስካላወቃችሁ ድረስ ምን ማድረግ የለባችሁ ማለት ነው። ከኢሜል ላይ የተላከላችሁ መረጃዎች፣ ፋይሎች ቀጥታ ዝም ብላችሁ መክፈት የለባችሁም። ለመክፈትም ከፈለጋችሁ scan መሆኑን መደረጉንም እዚህ ጋር ማረጋገጥ፣ scan መደረግ አለበት ማለት ነው። ስለዚህ ይሄን ነገር በደንብ አድርጋችሁ አስተውሉ። ብዙ ጊዜ ከኢሜል ጋር ተያይዞ ብዙ spam ኦች ስለሚመጡ፣ ስለሚያስቸግሩ፣ data ዎች መረጃዎችን ምን ስለሚያደርጉብን ማለት ነው፣ damage ስለሚያደርጉ። ስለዚህ ሁልጊዜም download ከኢሜይላችሁ ላይ የምታደርጉ ከሆነ ብዙ ጊዜ ቫይረስ የመግባት chance ኡ ስላለ፣ ስለዚህ ይህን ነገር በደንብ አድርጋችሁ አስተውሉ። ሌላው ምንድነው? Check password regularly, okay። የእናንተ password ምንድነው? Regularly check ማድረግ አለባችሁ። ማለት ዝም ብላችሁ password የምትሰጡት 1 2 3 4 5 የልደት የምናምን ምን ማድረግ የለባችሁም፣ password መጠቀም የለባችሁም። ስትጠቀሙ ምንድነው ሁሉንም character ኦች፣ number፣ special character ኦች፣ hash፣ ዶላር ምናምን የሚባሉ፣ percent የሚባሉ ነገሮችን እነሱን በመጨመር፣ spelling ABC እስከ Z ድረስ ካሉት እና ቁጥሮችን በመጨመር create ብታረጉ፣ password ኣችሁም 15 እና ከዛ በላይ ብታረጉት፣ የ password number እንትኖቹ character ኦችን ብዛቶች ብታረጉ የእናንተ secure ይሆናል ማለት ነው። Okay። ስለዚህ ይሄን ነገር ጥንቃቄ ማድረግ ያስፈልጋል። ምን ይላችኋል እዚህ ጋር? Changing password regularly, using of unique combination of number, letter, combine the capital letter, small letter። አዩ። ስለዚህ letter ኦችን እንኳን ስትጠቀሙ capital letter small letter ማድረጋችሁ ብትጠቀሙ በጣም save ታደርጉታላችሁ። ምን ይላችኋል? It's good for you have at least 15 የሚላችሁ አይ 15 ብታደርጉት at least ቢያንስ ቢያንስ ምን እያላችሁ ነው? 15 ግን ከዚህ መብለጥ አለባችሁ። በተለምዶ ግን 8 እያደረግን ነው አይደል የምንጠቀመው? ግን እንደዛ መሆን የለበትም። At least ቢያንስ ቢያንስ 15 ከዛ በላይ። ስለዚህ እነዚህ በዚህ አይነት መልኩ password ኣችሁን create ብታደርጉ የተሻለ የተመረጠ ነው ማለት ነው። ከዛም ይላችኋል you have more than one account, example email፣ e-learning፣ Facebook ላይ ካላችሁ ምን ማድረግ አለባችሁ? Different password ብትጠቀሙ የተሻለ ነው። ብዙ ጊዜ ምንድነው የምናደርገው? እዚህ ላይ ፌስቡክ የምጠቀምበትን ለሌላውም የምጠቀምበትን ለ Gmail የምጠቀምበታለሁ ማለት ነው። ስለዚህ እንደዚህ አይነት ነገሮችን repetition password ኦችን ብታስወግዱ የተሻለ ነው። ስለዚህ password ኡ must be ምን መሆን አለበት ቢሆን የሚሻለው secure ለመሆን different account password ቢሆን የተሻለ ነው ማለት ነው።
ከዛ ቀጥሎ ምን ይላችኋል? Using the internet with caution, ignoring pop up drive by downloading while surfing ይላችኋል። ስለዚህ ምንድነው ከኢንተርኔት ጋር ተያይዞ ያሉትን pop up አድርጎ የሚመጡ message ኦችን ምን ማድረግ አለባችሁ? Ignore ማድረግ አለባችሁ ማለት ነው። ከዛ ምንድነው perform daily useful scan, create periodic system backup schedule, ensure your data retrieving when something happen to your computer ይላችኋል። ስለዚህ ምንድነው እያላችሁ ያለው በየቀኑ ምንድነው regularly የተለመደ time ሰጥታችሁ weekly ሊሆን ይችላል፣ ወራዊ ሊሆን ይችላል። Data ዎችን መረጃችሁን backup እንዲያስቀርላችሁ ኮምፒውተራችሁ ማድረግ መቻል አለባችሁ። ብታደርጉ የተሻለ ነው እያለ ነው። Okay፣ ስለዚህ ይህንን ማድረጋችን ምንድነው damage የተለያዩ በቫይረስ በተለያዩ ነገሮች ቢጠቁ ብን እነዚህን የመከላከል ባህሪ አንደኛው ነው። ስለዚህ backup ም ስንል ባለፈው ስናወራ የነበረው backup የምንለው በሲዲ ሊሆን ይችላል፣ በዲቪዲ፣ በፈለጋችሁ በ flash ም external hard disk በምንላቸው data ዎችን መረጃችን ኮፒ አድርጋችሁ ብታስቀምጡ አንዱ ቢጠፋባችሁ አንዱ ጋር የማግኘታችሁ ከፍተኛ ስለሚሆን ይሄኛውም backup የምንለው ከዚህ ጋር ተያይዞ አለ ማለት ነው። ስለዚህ እነዚህን point ኦች ምን እንዳትሉ ማለት ነው እንዳትረሱ። እስኪ የመጨረሻው እዚህ ጋር የዚህ chapter summary እስኪ point ኦችን እናስታውስ። ምን ይላችኋል? Key concept ላይ computer security is the protection of computer system, include hardware, software, firmware, information being processed, stolen, stored, communicated information from harm, thief, unauthorized use ይላቸዋል። ስለዚህ computer security የምንለው የኛ ኮምፒውተር መረጃ ብቻ ሳይሆን የኛን ኮምፒውተር እንዳይሰራ ከሚያደርጉ፣ hack ከሚያደርጉ፣ damage ከሚያደርጉብን ነገሮች ሁላ ምን የምንጠበቅበት፣ የምንከላከልበት፣ unauthorized ካልተፈቀደላቸው፣ privilege ከሌላቸው ከዘራፊዎችና damage ከሚያደርጉብን ነገሮች የመጠበቅ ሂደት ምን ብለን እንጠራዋለን? Computer security ብለን እንጠራዋለን። እና በተጨማሪ የሚላቸዋል computer security threat የምንላቸው አሉ። በጣም ከነዛ ውስጥ ምን ይላቸዋል እዚህ ጋር can be internal information system and external። አይ ስለዚህ እነዚህ computer security threat የምንላቸው ወይንም ጎጂዎች ብለን የምንጠራቸው internal ም external ም internal ም ሊሆን ይችላሉ ማለት ነው። Okay፣ internal ከሆነ data ዎችን መረጃዎችን ምን ሊያደርጉ ይችላሉ ማለት ነው። ሰብረው በተለያዩ ምክንያቶች የእናንተን hack አድርገው የሚወስዱበት ሁኔታ አለ። External ብለን የምንጠራው ደግሞ እኛ ከማናውቃቸው ሰዎች ከውጪ ምን የሚደረጉ ማለት ነው ከኢንተርኔት ጋር ተያይዞ ምን የሚያደርጉ የእኛ መረጃዎች፣ data ዎች ወይም ኮምፒውተሮቻችን የሚያጠፉብን አሉ። ስለዚህ ከእነዚህ threat ኦች ከምንላቸው ውስጥ ደግሞ natural threat የምንላቸው አለ። ከዛ ቀጥሎ ደግሞ man-made የምንላቸው አሉ። Natural threat ከምንላቸው environmental ከሚያጋጥሙን ውስጥ natural hazard ብለን ከምንጠራቸው ውስጥ እነማን አሉ? Earthquake አለ፣ flooding አለ፣ light storm lead to fire ይላቸዋል። አይዛል። ስለዚህ ምንድን ነው ከመሬት መንቀጥቀጥ፣ የውሃ ድንገተኛ ደራሽ ብለን የምንጠራቸው ነገሮች ፍሰቶች፣ ከዛ ከ lightning storm ኦች ጋር ተያይዞ ያሉትን ነገሮች fire ሊያስከትሉ ስለሚችሉ እነዚህ ሁላ ምንድን ናቸው ማለት ነው። በጣም በጣም አደገኛ ነው። Extremely temperature መጨመር ያው ከዚህ በፊት አይታችሁ ከሆነ ኮምፒውተር ላይ በምንጠቀምበት ጊዜ ሙቀት በጣም ሞቃት በሆነበት ስፍራና በጣም ቀዝቃዛ በሆነበት ስፍራ መጠቀም፣ ኮምፒውተራችን ማስቀመጥ damage የመሆን ባህሪ እንዳለው አውርተናል። እና እዚህ ጋም extremely temperature ከሆነ cool ም ከሆነ ምን ያደርጋል? የእኛን ኮምፒውተሮች damage የማድረግ ባህሪ ያላቸው። ከዛም ይላቸዋል even electric shocking of your computer causing of potential physical damage, loss of data። ስለዚህ እነዚህ temperature መጨመራቸው electric shock ኦች እንዲያመጡ ምን ኮምፒውተራችሁ damage loss እንዲሆን፣ data ዎች loss፣ ኮምፒውተራችን damage ሆኖ data ችን loss እንዲሆን ያደርጋሉ። እና እነዚህን threat ከሚባሉት ውስጥ natural threat እና እዚህ ጋር natural እዚህ ጋር ነው በዝርዝር የሚያስቀምጥልን። ከዛ threat ኦች ብለን የምንጠራቸው አሉ፣ man-made ብለን የምንጠራቸው፣ artificial ብለን የምንጠራቸው አሉ። ስለዚህ threat ኦች አሉ። እነዛም እዚህ ጋር ከታች ያስቀምጥላቸዋል። አይቻል። ስለዚህ computer security can also be artificial ወይም man-made ምን አሉ ማለት ነው threat ወይም hazard ብለን የምንጠራቸው አሉ። ስለዚህ human error አሉ፣ technological አሉ፣ could be happen accidentally which attacker affect information የ computer system አየ። ስለዚህ የእናንተ ኮምፒውተሮች መረጃዎች ምን ያደርጋሉ ማለት ኮምፒውተራችንን ሊያጠፉብን ሊያበላሹብን ይችላሉ። ስለዚህ ይሄ artificial ወይም man-made ብለን የምንጠራቸው ናቸው ማለት ነው። ከዛ መጨረሻ ላይ የሚላቸዋል broadly ይላቸዋል there are seven category of malicious impact on information computer security threat can cause ይላቸዋል። አዩ ስለዚህ ምንድናቸው? Seven category malicious impact on information and computer security threat can Cause ብለናል። ስለዚህ እነዚህ seven category የምንላቸውን ደግሞ ባለፈው አንስተን detail ስንረዳ ነበራል። ስለዚህ እነሱ ነው ማስተዋል አለብን ይላል። እነዚህ ነገሮች እንዳትረሱ። Okay, next time ምን እንመለከታለን? ይኸው chapter ኡ አልቋል። Unit summary ዎቹ ምን ምን ሀሳቦችን እናነሳለን። ከዛ exercise ኦቹን እንሰራና የ unit 5 በዚሁ ይጠናቀቃል ማለት ነው። በዛሬው ትምህርት በጣም ጥሩ መረጃ፣ ጥሩ ትምህርት እንዳገኛችሁ ተስፋ አደርጋለሁ። Next time በሌላው ቪዲዮ እስከምንገናኝ ባላችሁ በሰላማችሁ ይብዛ እያልኩ ታዲያ ቪዲዮ share ማድረጋችሁ ለወንድሞቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልን በዚሁ በምታዩበት ጊዜ Maths with አሸናፊ የተባለው ቻናላችንም @MrEdo16 ገብታችሁ በምትማሩበት ጊዜ በ VPN አውርዳችሁ on አድርጋችሁ እንድታዩ በዚሁ እንጋብዛለን፣ እንጠይቃለን ማለት ነው። ይሄን ለምታደርጉ በዛው thank you እያመሰገንን በዛኛው ቪዲዮ እስከምንገናኝ ባላችሁ በሰላማችሁ ይብዛ። ለዛሬ ቻውና bye bye።